أكبر من كل كبير የሆነው አላህ፣ ከሁሉ ነገር በላይ ግዙፍ የሆነው ታላቅ የሆነው አላህ أكبر من خلق الناس።
ስለ አኺራ፣ ስለ overall፣ ስለ ኢማንያት፣ ስለ وجود الله፣ ስለ እሱ ኡሉህያ ማለት የሁሉ ነገር አድራጊ ፈጣሪ ብቸኛ ሊመለክ የሚገባው እሱ መሆኑን እንዳለ የሚያነሱ ነጥቦች እንዳለ እዛ ላይ ነው ያሉት። መዲና እኮ ዚና ሐራም አልተደረገም። ዑቁባው ነው የወረደው፣ ሐዱ ነው የወረደው።
ዝሙት የሰራ እንደሆነ
ولا تقربوا الفواحش ما ظهر منها وما بطن።
ቃሪዓ ማለት ምንድን ነው በትርጉሙ?
ቆርቋሪ ይሉታል።
ቆርቋሪ። እስኪ እነዚህን ተሐዲያቶችን ደግሞ መናያቸው አላህ ስብሐነሁ ወተዓላ ከታች ጀምሮ በጣም ከትንሽ ነገር ነው አይተው ከሆነ የጀመረው። እስኪ የመጀመሪያው ምንድን ነበረ? ከዛ ብንነሳ በጣም ስለሚደንቀኝ ነው። እንዴትስ ማምጣት አቃታቸው የሚለውም ግራ ይገባኛል። ባይ እስኪ ከሱ እንነሳ።
የመካ ሱወሮች አጫጭር ናቸው ብለን የለ? እስኪ አንድ ሱራ አምጡ አላቸው። ማለት فأتوا بمثله አንድ እሱን የመሰለ አምጡ አላቸው። ከዛ እሺ ከዛ ውስጥ የተወሰነ አምጡ አላቸው።
فليأتوا بحديث
بحديث مثله
ወሬ መሰለ እሱን የመሰለ ወሬ
ማለት በሚሉት በእነሱ የአቅም ማምጣት ይችላሉ ተብሎ ነው expect የሚደረገው። ማለት እነሱ ራሳቸውን ከሚስሉበት እንትን አንጻር okay challenge ኡን real እናድርገውና እስኪ ምንም የለም። መጨረሻ ላይ ወርዶ ወርዶ አንድ ነው ያላቸው። አንድ አይ አንድ አንድ ማለት ነው። ያንንም ሊያደርጉ አልቻሉ። ያንን ማለት ነው። እና ይህን challenge አጭር ከመሆኑ ጋር በጣም ነገሩ ለነሱ ቅርብ ያደርግላቸዋል ግጥም። ምክንያቱም አንድ ቆሞ 100 አብያት ምናምን አብያት እየገጠመ ወይ ደግሞ የሆነኛው መልሶለት እሱም መመለስ common የሆነ ነገር ነውና ይሄ ሩቅ ይሆናል ተብሎ አይጠበቅም ነበርና ሀቂቃ ከልብ እንትን ነው፣ ሙዕጂዝ ነው ማለት ነው። ሙዕጂዝ ነው፣ ሙዕጂዙ ነው።
በዚህ ማሚ የእንትና አሁን አምጡ ሲል አላህ ስብሐነሁ ወተዓላ አንዴ እሱን የመሰለ ወሬ፣ አንዴ فليأتوا بعشر سور 10 ምዕራፎችን አንድ ምዕራፍ ምናምን እያለ ሲያብራራው እንትና ሞክሮ ነበር እኮ ትዝ ካለህ ሙሰይለማ።
ሙሰይለመተል ከዛብ።
እና አይተህ ከሆነ ስለ ሱረቱል ፊልን አስመስላለሁ ብሎ ያመጣት ነበር። الفيل وما أدراك ما الفيل له خرطوم طويل إن ذلك من خلق ربنا لقليل ብሎ ያመጣው ነበርና አንድ ታላቅ ሊቅ ናቸውና ተዓቂብ አድርገው እዚህ ንግግር ላይ ما أجهلك بلغة قومك يا مسيلمة ብሎ የሚነሱት እንደው ምንኛ በህዝቦችህ ቋንቋ ማይም አደረገክ። وما أدراك በአረብኛ وما أدراك በጣም big ለሆነ ሰዎች አእምሯቸውን ሊስሉት የማይችሉት ነገርን አግዝፎ እነሱ mind ላይ ለመቅረጽ ሲባል የሚመጣ የቃል ቅርጽ ነው ይላሉ። ما أدراك ما يوم الدين ثم ما أدراك ما يوم الدين الحاقة ما الحاقة وما أدراك ما الحاقة። አይታቸው ከሆነ ማለት ነው። እንዴ አንተ ما الفيل الفيل وما أدراك ما الفيل أعرفه له خرطوم طويل ምናምን ትለኛለህ ምን ይላል። ተሞክሮ ነበር።
ሌላ ላምጣልሽ ብሏት እኮ ለሚስቱ ከዛ እሺ ምናምን challenge ስታደርገው ስለ ቡኮ
والذارعات ذرعا فالطاحنات طحنا
ሲፈጭ ሲቦካ መንሲል ያንተ ደግሞ ከማድ ቤት አይወጣም እንዲ ያለችው ሚስቱ ራሱ ማለት ነው።
ምናምን ኧረ እንደው አንተ ከማድ ቤት አይወጣም። እኔ ሰሞትን ደግሞ ነገረ ምን አለ እንደው እኛ የሆነ ሰዓት ላይ እናሐፍዘው ነበር ይሄንን ተሞክሯል ተብሎ والذارعات ذرعا فالطاحنات طحنا فاللاقمات لقما فالحاصدات حصدا ምናምን ነው። የጋጋሪዋ ስትጋግር ከዛ ለቃሚዋ ስትለቅም አብኪዋ ስታቦካ ምናምን ነው ትርጉሙ። እና አንደኛው ሲቀልድ ምን አላሉ? قرآن رسول الله صلى الله عليه وسلم نزل في قلبه መልእክተኛ ዓለይሂ ሰላም ለነሱ የመጣው መጽሐፍ ልቦናቸው ላይ ነው የወረደው። أما قرآن مسيلمة فنزل على بطنه ብለዋል። አይቶ ሆዱ ላይ ነው የወረደለት ይሄ ጋጋሪ ዳቦ ምናምን እያለ እንትን ሲል ማለት ነው። ሰው በዚህ መልኩ ሙዕጂዝና ከባድ ነበረ፣ እነሱን አታጋይ ነበር። ይሄ በዋናነት የመካ አናቅስጥ ላይ ወይም ሱራዎች ላይ መለያ ነው።
Exact አጠራጠር ማለት ከዛ ጋር የሚያገናኘው ጉዳይ ነው። ሁለተኛ ትኩረት የሚያነጠባቸው ርዕሰ ጉዳዮች ትኩረት የሚያደርግበት ኢማንያት እንዳለ እዛ ላይ ነው የተነሱት። ለምሳሌ of course ሸክልየን ምናልባት ወደ መድሙኖቹ content ከመግባታችን በፊት ለምሳሌ يا أيها الناس ብሎ የሚጀምር ከሆነ ውስጡ يا أيها الذين آمنوا ከሌለበት የመካ ነው ይላሉ። በቀራ ሲቀር የተወሰኑ አያዎች አዎ እሱ መዲና ስለሆነ ማለት ነው።
እንዲህ እንዲህ ሸክልየን የሚያነሷቸው ነገሮች አሉ። መድሙነን ግን የሚያነሱት ትኩረት ነጥብ ላይ ቅድም ስናነሳው ነበር፣ የ foundation ጉዳይ፣ መሰረት የመጣል ጉዳይ ነውና የኢማንያት መሰረታዊ የሚባሉ ከኢማን ጋር የተገናኘ፣ ያው በ terminologically اصطلاحا ዓቂዳ፣ ሌላም ተውሂድ ምንም ልትለው ትችላለህ።
ኢማን ጋር በተያያዘ።
ኢማንያት ነው። የቁርአንና የሐዲስ ሙስጠላሑ الإيمان بالغيب، الإيمان بالله ከዛ ይጀምራል። الإيمان بالرسل وبالرسالة عموما، الإيمان بالغيبيات، باليوم الآخر، بالملائكة، وبالجن، بالقدر، بالقضاء والقدر።
بالقدر.
እነዚህ ሁሉ ኢማንያት እንዳለ መሰረታዊ ጉዳይ ናቸው። የ address የተደረጉት በተደጋጋሚ በተለያየ መልኩ በተለያየ approach ግን ራሳቸውን ነጥቦች ማለት ነው address ያደርግ የነበረው። ምሳሌ እነሱ እንትን ያላግጡ ነበር አይደለም? أإذا متنا وكنا ترابا أإنا لمبعوثون ያላግጡ ነበር። ከሞትም በኋላ ሱረቱል ያሲን ላይ ብዙዎቻችን የምንሐፍዘው አይደል? ብዙ የሚያሐፍዘው وضرب لنا مثلا ونسي خلقه قال وهي رميم።
ونسي خلقه. من يحيي العظام
ማለት እንዴት አጥንት አንስቶ ማለት ይሄ ብል ከሆነ ከበሰበሰ በኋላ ድጋሚ ትነሳላችሁ ይለናል፣ ይቀልዳል እንዴ አይነት ነገር ማለት ነው።
አባባሉ በዚህ የቁርአን ራሱ እንትኑ የሆነ በጣም ታህጂ አለው አይደለ?
በጣም።
በጣም የሆነ የሚገርም አይነት አገላለጽ። قال من يحيي العظام وهي رميم። ወላሂ እኔ በጣም ነው የሚገርመኝ አንዳንድ እየሳልከው ምናምን ስትቀራው ማለት ነው፣ እንዴት ቢለው ነው አላህ እንዲህ የሆነ በቃ ምስል ከሳች አድርጎ እንትን ያለው ምናምን ቢለው ይገርመኛል። So በዚህ መልኩ ያላግጡ ነበር ነው። So መልሱ ምንድን ነበር? አሁን ይህንን ለማስታወስ እና ይህን ለማንቃት።
እነዚህን ለማንሳት አሁን ስለዚህ ምን ላይ ነው የእነዚህ ሰዎች ጥያቄ? አኼራ የለም ነው፣ ሞቶ መነሳት የለም ነው። በቃ አለቀ። ይሄ إن هي إلا حياتنا الدنيا
نموت ونحيا።
በቃ እንሞታለን፣ አለቀ። እዚህ ጋር ነው። ስለዚህ ለምንድን ነው የምንጨነቀው ለአኼራ ለምናምን በሚሉት መልኩ ቢሆን እኮ ልክ ናቸው። እንደው ከሞት በኋላ ህይወት ከሌለ ለምንድን ነው የምትጨነቀው?
ለምን የምትጨነቀው?
አዎ፣ ማለት በቻልከው መቅበር ራስን ማስደሰት ነው። የምትቀማውንም ቀምተህ የምታስከፋውንም አስከፍተህ አንተ ተደስተህ ሌላው ከተደሰተ ችግር የለውም። እግረ መንገድ የመጣ ነው። ካልሆነ ግን ለምን ስሜቴን አቅበዋለሁ? ለምን ራስ ደስታዬን አቅበዋለሁ?
ውስጥ የምትፈልገውን ነገር ለምን እከለክላታለሁ?
ውስጥ የምትፈልገውን ነገር ይህንን ተወሁም ማጥፋት ስለነበረበት አላሁ ሱብሓነሁ ወተዓላ በደንብ address ማድረግ serious የሆነ የኢማን ክፍተት ስለሆነ በተለያየ መልኩ ያንን address ያደርገዋል በስነ ስርዓት ማለት ነው። ስለዚህ ስለ ذكر القيامة፣ ذكر البعث እንዳለ ማለት ነው። ያም ደግሞ አስደንጋጭ በሆነ ሁኔታ ላይ በጣም በቃ
አስደንጋጭ። ጆሮ ጭው በሚያደርግ መልኩ።
والنازعات غرقا والناشطات نشطا والسابحات سبحا። ይሄ አሟሟትን በተመለከተ እንዴት እንደሆነ የመላይኮችን intervention role፣ فالسابقات سبقا فالمدبرات أمرا፣ ሌሎችም إذا وقعت الواقعة إذا الشمس كورت وإذا النجوم انكدرت إذا السماء انشقت وإذا الكواكب انتثرت ማለት በቃ ሙሉ ፍጥረት ዓለሙ ዑቅዳው ይፈታል።
عجيب. ብትንትን ሲል በቃ።
ማለት እንዲህ አሁን በጣም well organized የሆነ አላህ በሌላ ቁርአን አያ ላይ እኮ ይጠቅሰዋል እኮ፣ لو كان فيهما آلهة إلا الله لفسدتا።
لفسدتا።
ይሄ ስርዓት እንደዚህ ራሱን ውቅሩን የጠበቀ ያማረ የተዋበ ሆኖ አታገኘውም ነበር። ያቺ ሰዓት ስትመጣ እቺ ውቅር ነው የምትፈርሰው። እሱ ጋር እንዲህ ብሎን እንደ መፍታት ነው በቃ እንግዲህ።
በቃ ከዛ በኋላ ጊሩ የሚሽከረከርበት gear አንዱ ሲቆም በቃ።
እኔ ብዙ ጊዜ ሩቅ አትሂድ፣ ኪሳችን ላይ ምናምን እጃችን ላይ የምንይዘው ሙሰቢሓን አስበው፣ እንደው በመሀል ላይ እንትኑን ብትቆርጠው ገመዷን ብትቆርጣት ምንድን ነው happen የሚያደርገው?
ገመዷን ይበተናል።
Here and there ይበታተናል እያንዳንዱ እንትን ማለት ነው። እና ዑቅዳው ይፈታል፣ ቋጠሮ ይፈታል። እና ስለዚህ not only መምጣቱና መኖሩ፣ አመጣጡ ራሱ በጣም ከባድ ነው።
በጣም ከባድ ነው።
እነዚህ ሰፊ process አለው። ባዕቱ ራሱ በጣም ሂደት አለው፣ ነፍኻ አለ። እና ያንን በጣም በተደጋጋሚ ማለት ነው ስለ እንትን ሲያነሳላቸው፣ ስለ ሞት መቀስቀስ ሲያነሳላቸው የሚከብደው የትኛው ነው? እናንተን መጀመሪያ ካልነበራችሁበት መፍጠር ወይስ የነበረ ድጋሚ reinvent ማድረግ ወይስ invent ማድረግ
ሲሞግት ራሱ እኮ بديع السماوات ይላል።
جزاك الله خير።
ማለት ያለ ቅድመ ሞዴል ነው ሰማይና ምድር የሰራሁት እናንተን ጨምሮ። ሰው መልሼ ማስገኘት ምኑ ነው የሚከብደው እያለ ነው አላህ سبحانه።
ألم نخلقكم من ماء مهين فجعلناه في قرار ማለት እዚህ ግባ ከማይባል ደካማ የሆነ ልብስን ሲነካ የምታጥበው ምናምን ከዛ ነገር፣ እሺ እንደው እናንተ እንዳትቀሰቀሱ የሚያስብል የሚያስችል ነገር፣ አትንኩኝ የሚያስብል አይነት አቅም ነው ያላችሁ እንዳንል ከእናንተ የገዘፉ ትልልቅ እንትኖች القارعة ما القارعة።
لخلق السماوات والأرض أكبر من خلق الناس። በጣም ከባድ ነው። By the way እኔ በጣም የሚገርመኝ ማለት ነው ብዙ ጊዜ አነሷለሁ፣ አላህ ማለት ምንም ነገር በ superlative degree ሲገለጽ ከሚገልጸው አካል አንጻር ነው ያ ነገር የሚታየው። ለምሳሌ እኔና አንተ እና ምስኪኖቹ የሆነ ወሊማ ላይ ግብዣ ላይ ምናምን ወይ ሸራተን ብንሄድ በቃ ሊደንቀን ይችላል። ያ አላህ ልንል እንችላለን፣ ብዙ ነገር ስላላየን። ከዛ የሀገራችን መሪ ደግሞ የሆነ ሀገር ሀብታም የሚባል ሀገር መሪ ወስዶ ደግሞ ቢጋብዘው ያ አላህ ይላል። ለሱም ይሄ ትልቅ ስለሆነ ማለት ነው። ያህንን ደግሞ መሪ የዓለም ሀብታም የሚባለው ሰውዬ ደግሞ ወስዶ ቢጋብዘው ይደነቃል። ይሄንን ነገር أكبر እያለን ያለ أكبر من كل كبير የሆነው አላህ፣ ከሁሉ ነገር በላይ ግዙፍ የሆነው ታላቅ የሆነው አላህ أكبر من خلق الناس እያለን ያለው። Complicated እኮ ነው የሰው ልጅ እኮ አፈጣጠር አይተኸው ከሆነ እኔ ይደንቀኛል። እኔ ሶርቦን ዩኒቨርሲቲ ላይ እዚህ ፈረንሳይ አለ አሉ አንድ تمثال፣ ሸክ ሰዒድ አልከመሊ ሲያወራ ነው የሰማሁት። ሄጄ ጎብኝቼዋለሁ ይላል። እና ቲምታሉ ይሄ ሐውልቱ በ 7D or በምናምን D የተሰራ ነው። እና የሰው ልጅ የእያንዳንዱ system እንዴት እንደሚሰራ ነው የሚያሳየው። እና ትልቅ ሐውልት ነው። በእግር ትገባለህ። ከዛ nerve system ኡ፣ blood system ኡ፣ ከዛ በኋላ ከፍ ብለህ ደግሞ አጥንቶቹ እንዴት በቃ join እንደሚያደርጉ፣ እንደሚገጣጠሙ፣ መቅኒ ምናምን የምንለው እያንዳንዱ system እየወጣ ታየዋለህ። ጨጓራው እንዴት እንደሚሰራ ያሳያል። እና በቃ ትታጀባለህ፣ تستغرب። አላህ ይህ በጣም ውስብስብ የሆነው ፍጡር ሰማይና ከመፍጠር ሰማይን ምድር ከመፍጠር የበለጠ በፍጹም ሊደርሱ አይችልም። ይህ እንዲህ አድርግ ያካብድኩለት ሰማይና ምድር አንኮታኩተዋለሁ እያለ አላህ ሱብሓነሁ
القارعة ما القارعة وما أدراك ما القارعة يوم يكون الناس وتكون الجبال ማለት በቃ ብናኝ ይሆናል የሆነ ተራራ ይሄ ማለት ነው።
كالفراش كالعهن المنفوش
አሁን ራሱ ጂኦሎጂ እንትን ላይ የሚያነሱት ነገር አለ አይደለ? አንድ ተራራ የላዩን ያህል ውስጡን ሁለት እጥፍ አለው።
عجيب عجيب።
والجبال أوتادا አይደል የሚለው?
أوتادا።
መሰረት ችካል በቃ በደንብ መሬት ይሄ እነዚህን እንትን አላህ በዛ መልኩ ያደርጋቸዋል፣ ምንም እንዳልሆኑ ያደርጋቸዋል። ትዕቢታችሁ ከየት ነው የመጣው? أأنتم أشد خلقا أم السماء بناها ማለት የቱ ነው ብርቱ?
أم السماء
አንዳንዴ እንደው ኧረ ቀስ
እንደው መለስ በል። والله አልቃሪዓ ስትል ምን ትዝ እንዳለኝ ታውቃለህ? የኔን ቁርአን voice የሚሰራልኝ አንድ ጎበዝ ባለሙያ አለ። ሙስሊም አይደለም፣ sound engineer ነው። ድምፁን ነው የሚሰራው። አብድሪ አለኝ፣ እቺ ሱራ እቺ ምዕራፍ ግን እኔ ልቤ ላይ የሆነ የምትፈጥርብኝ ስሜት አለ አለኝ። ሙስሊም አይደለም። አልቃሪዓ መልቃሪዓ የሆነ ቃሪዓ ማለት ምንድን ነው በትርጉሙ?
ቆርቋሪ ይሉታል።
ቆርቋሪ ወላሂ። እና ሁሌ አሁን ሁላ ስትለኝ የመጣብኝ ነበር ልጁ ማለት ነው። ሙስሊም አይደለም፣ የኔን የቁርአን ድምፅ ነው የሚሰራው። ግን እቺኛዋ ኧረ እኔ አብድሬ እቺ ነገር እኔ ፈራታለሁ ስሰማት ራሱ ምናምን ይለኛል ማለት ነው። ብዙ ጊዜ አላውቅም እንግዲህ ትርጉሙን ቢያውቀው ምን ሊል እንደሚችል ወላሂ አዕለም። አላ ኩሊ ሐሊን በእነዚህ አናቅስቶች፣ በእንደዚህ አይነት character ባህሪ ያላቸው አናቅስቶች ወይም ሱራዎች ምዕራፎች የመካ ምዕራፍ ናቸው።
መኪ አዎ።
መኪ ናቸው።
ስለ አኺራ፣ ስለ overall ስለ ኢማንያት፣ ስለ وجود الله፣ ስለ እሱ ኡሉህያ ማለት የሁሉ ነገር አድራጊ ፈጣሪ ብቸኛ ሊመለክ የሚገባው እሱ መሆኑን እንዳለ የሚያነሱ ነጥቦች እንዳለ እዛ ላይ ነው ያሉት።
ማሚ ግን እንደው እንደ point ብናነሳው ብዬ አስባለሁ። አንድ ሰውም በመጽሐፉ ሲሞግት ስላየሁት ነው። አሁን ያለው ሙስሊሙ ዓለም jump ያደረገው ነገር አለ ብዬ አስባለሁ ብሎ ነው የሚያነሳው። ምንድነው jump ያደረገው? የመኪ የሆኑ ምዕራፎችና ሀሳቦች ውስጡ ላይ ተገቢ በሆነ መልኩ ሳይሰርጹና ውስጡ ላይ ሳይዋሃዱ ወደ መዲናው ዘሎ ገብቶ መዲና ወይ መዲናዊ የሆኑ ትእዛዛቶች በብዛት ይሄ ፍሩዕያት በብዛት ተሽሪዕያት እንዲያደርግ እንዲያታድርግ ያሉት ማለት ነው፣ ከማመን ውጭ ያሉት ነገሮች ለምን እንደሚያደርጋቸው ግራ ገብቶታል። አድርጓቸውም እነሱ ያስገኛሉ ተብሎ የሚባለውን ግብና ፋይዳ አያስገኙለትም እና ጣዕም አጥቶበታል ሰው ህይወቱ ላይ የሚል ሀሳብ ሲያነሳ ብቻ ነው። እንዴት ታየዋለህ?
በጣም የሚገዛ ሀሳብ ነው። የአንድን ነገር ተገዢነት የሚፈጥረው በአንድ ነገር ላይ ማለት አንድ ነገር ላይ በቃ በጣም እንትን ለመታዘዝ ለሰውም ሊሆን ይችላል፣ ምንም ነገር በቃ ላድርገው ብለህ የምትለው ምን ስታደርገው ነው? ወይ ስትወደው ነው ስትፈራው ነው። በቃ ወይ ወደዋል፣ በቃ ማድረጉን ወደዋል፣ ተስማምተሃል።
የዛን ሰው ትእዛዝ ማክበር ፈልገሃል። ያን ሰው ያስደስትልሃል። የዛ ሰው ደስታ ማግኘት አንተን ደስታ ይሰጣል። ስለዚህ ታደርገዋለህ። አምጣ ስትባል ሮጠህ ትሄዳለህ። ምንም hesitate አታደርግም። ጊዜን ወሰደብኝ፣ ተሻማብኝ፣ ገንዘቤን አወጣ ምናምን አትልም። ወይ ደግሞ ፈርተኸዋል። ግን long lasting effect ያለው የትኛው ነው? ዘላቂነት ያለው
አክብረህ አብረህ ስትፈራ
ወደኸው ያደረግከው ነው። ምክንያቱም ፈርተህ የምታደርገው ምን ይሆናል? ያንን የሚያስፈራህ ነገር በሌለበት ቅጽበት አታደርገውም።
ትተወዋለህ።
Exactly። አዎ፣ አላህ ሱብሓነሁ ወተዓላ በመካ ቆይታ ላይ ያንን ነበር ሲያደርግ የነበረው። ማለት እነዚህ ሁሉ አስፈሪ ነገሮች አሉ፣ ምን አደረጉ? ግን ይህን ሁሉ ግን ለማን ነው የማደርገው?
እናንተ እንድትነቁ ነው።
ለእናንተ ሰማይንም ምድርም ለእናንተ ነው አለ። Not only that one፣ ማለት የዚህን ሁሉ ተቆጣጣሪ እንዳለ አንተን ነው አለ።
وسخر لكم ما في السماوات وما في الأرض جميعا منه።
ሁሉንም ለእናንተ ማለት ነው። ኸሊፋ አደረግኩ አለ፣ لخدمتك፣ ለአንተን serve እንዲያደርጉ እነዚህ ሁሉ ነገሮች። እና ፍራኝ፣ ግን ከዛ በፊት ውደደኝ። For that matter ይህንን ካልወደድክ ማለት ልትወድ ነው።
እወቀኝ፣ የበለጠ እንድትወደኝ።
እሱን ተጀሊያት ይሄ እሱ ጎልቶ እንድታየው የሚያደርግበትን ነገር ነው የሚያመጣው እንጂ ይሄ ሰውጥ ጅራፍ የሆነ ምናምን አድርጎ አይደለም።
ዱላ የሚመስል ነገር አጂብ አጂብ አጂብ።
እንደዛ አይደለም። በዚህ ሁሉ ሲያደርግ የነበረውና ይሄ ነገ ከነገ ወዲያ ከዚህ የሚመጣ ማንኛውም ትእዛዝ ለማድረግ ልቡ የተመቻቸ ነው።
መደላድሉ ተሰርቷል።
መደላደሉ ተሰርቷል። So መካ ላይ ምንድነው happen ያደረገው? ይሄ መደላደል ነው የተሰራው። መዲና ላይ ምንድነው? መዲና እኮ ዚና ሐራም አልተደረገም። ዑቁባው ነው የወረደው፣ ሐዱ ነው የወረደው።
ዝሙት የሰራ እንደሆነ
ولا تقربوا الفواحش ما ظهر منها وما بطن ولا تقربوا الزنا إنه كان فاحشة وساء سبيلا። ያ ፈዋሒሽ ተብሎ የሚጠቀሱት አብዛኞቹ ሁዱድ ያላቸው ናቸው ይላሉ።
ይሄ ቅጣት ያላቸው
ቅጣት ያላቸው ናቸው ይላሉ። ዚናን specifically ሱረቱል ኢስራ ላይ።
ኢስራ ላይ።
በቃ إنه كان فاحشة وساء سبيلا።
وساء سبيلا።
የከፋ ነው ብሎ እንትን አድርጎታል። በዚህ መልኩ ለምን ምን አይነት ቤተሰብ ህይወት መኖር አለበት እዛ ላይ አስቀምጦልሃል በስነ ስርዓት። ይሄ መደላደል ከተፈጠረ በኋላ የዚህ ነገር community ውስጥ መኖር ህይወትን የሚያበላሽ ከሆነ፣ ከ value ጋር የማይሄድ ከሆነ፣ መኖሩ ደግሞ በተቃራኒ ከሆነ አንተ በራስህ ራሱ ይሄ ነገር ይረብሻል። መደላድሉ ተፈጥሯል ማለት ነው። ከዛ ምን መሆን መቻል አለበት? ቅጣቱ መካ ላይ መዲና ላይ መጣ።
መዲና ላይ መጣ።
እሱ ወደ መዲና ሱራ ይመራናል ማለት ነው። ረዥም የሆኑበት ምክንያት ለምንድን ነው? ቅጣቱ ምን መሆን መቻል አለበት? እንዴት ነው መሆን ያለበት? Detail ዝርዝር ነገር አለው።
Detail የተብራራ
ፍሩዕ ሆኖ ሳይሆን ነገሩን በደንብ በሚገባ ሁክም ነው። ያንን ሁክም በደንብ በሚገባ من كل حيثياته ያንን ለማብራት እንትን አደረገ እንጂ መሰረቱ የተቀመጠው መካ ላይ ነው።
መካ ላይ።
እና ይሄ አንዳንድ ጊዜ ሌላ misconception አለ እኛው አካባቢ ስንስ ሙስሊሙ ራሱ አካባቢ ማለት የመካ ላይ ያለው ይሄ የሆነ specific አንዲትን ነጥብ ብቻ አንስቶ እዛ ላይ ነው ትኩረት ያደረገው የሚለው ማለት ነው።
ሙስሊሙ area ላይ።
ኢማንያት ሆኖ ከኢማንያትም አንዱን ክፍል متعلق بالله سبحانه وتعالى هو أحد الأركان፣ እሱ أصلا أم المسائل ነው።
የሆነ ተውሂድ أم المسائل።
ሁሉ ነገር እዛ ላይ ነው የሚያጠነጥነው። ሌሎቹን ጉዳዮች እንዳለ أمهات القيم የሚባሉት ነገሮች፣ أمهات المسائل في الشريعة እንዳለ መደላድሏቸውና ሀሳባቸው ተነስቷል መካ ላይ። Detail እንዴት ይሁን የሚለው መዲና ላይ መጣ።
ትልልቅ የሚባሉ እሴቶች፣ እንደው ወረድ ስንል ደግሞ መርሆች በዋናነት የተተከሉት መካ ላይ ነው። So እኔ በጣም እኮ feel ስለማድረገው ነው። እኔ ሰሞኑን ምን አደረኩኝ መሰለህ? መድረሳ ተማሪዎች አሉ። የሚገርም ደግሞ እነዚህ ተማሪዎች ህፃናቶች አይደሉም። በጣም 12ኛ ክፍል፣ 11ኛ ክፍል ምናምን ተማሪዎች ናቸው። 10ኛ ክፍልም something አሉ። So ጠየቅኳቸው፣ من هو الله አልኳቸው። والله عجيب። እስኪ አላህ ማን ነው? ምክንያቱም እኛ እያስተማርኳቸው የነበረው መጽሐፍ አላህን ማወቅ يترتب عليه أمور ይላል። አላህን ያወቀ ሰው ውዳቂ ከሆኑ ነገሮች ራሱን ከፍ ያደርጋል፣ ዝቃጭ ከሆኑ ነገሮች ራሱን እንትን ያደርጋል ምናምን እያለ ያብራራልና እነዚህ ልጆች يترتب عليه أمور ምናምን ብሎ ያስቀምጣል። So መጀመሪያ ይሄ አሁን መጽሐፉ እያስቀመጠው ያለውን ነገር ልጆቹ ይፈጽሙት እኛ መንፈጽመው ዘንድ ማን ነው አላህ የሚለውን ማወቅ አለብን። አላህ ማወቅ ብሎ ስለሆነ የተነሳው ማለት ነው። ከዛ አላህ ማን ነው ብዬ ጠየቅኳቸው። ወላሂ በቃ ተገረምኩኝ። እነሱም በጥያቄው ተደናገጡ። እኔም ከነሱ መልስ በጣም በቃ ግራ ገባ። አላህ ማን ነው? ያው የፈጠረን ነው፣ ያው እሱ ነው የሚረዝቀን ምናምን። አላህ ያው አላህ የሚቀጣን ነው፣ شديد العقاب ነው ምናምን አይነት ነገር ነው የሚሉኝ ማለት ነው። So ለምንድን ነው ታዲያ እስካሁን ድረስ ይህን ሁላ ነገር የምትፈጽሙለትን አላህን ማወቅ ያልቻላችሁት ብዬ ጠየቅኳቸው።
ማሐፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የመዓል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነመልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
እና ማሜ መልሳቸውን የገረመኝ ከእኔ ጥያቄው ግር አሰኛቸው። Just በጣም በቃ عادي በጣም normal የሆነ መልስ መለሰልኝ። አላህ ነው የሚያበላን ምናምን እንደዚህ አይነት መልሶችን የተመለሱት። ብዙዎቹ ደግሞ ፈሩ ሊመልሱ። ማን ነው የሚለው በቃ ብዥ አለባቸው። ጥያቄው አላቅም አዲስ ነበር ይሁን ለነሱ clear አልሆነልኝም። ግን ለምንድን ነው መመለስ ያቃታችሁ ብዬ ተናልኳቸው። ከዛ አንደኛ እንደዚህ ጥያቄ ተጠይቀን አናውቅም አሉ። እኔ ራሳችንም ጠይቀን አናውቅም አላህ ማን ነው ብለን በቃ እንዲሁ አምነነዋል። ሙስሊም ቢአ ላይ ያደግነው ምናምን አምነነዋል። By the way እነዚህ ልጆች ኪታብ ምናምን የሚቀሩ ልጆች ናቸው። Okay እሺ ليش ሰላት ትሰግዳላችሁ ወይም ሰው ሰላት ይሰግዳል። ሰላት ደግሞ ከመጥፎና ውግዝ ከሆኑ ነገሮች መከልከል አለባት። تنهى عن الفحشاء والمنكر። ለምን ደግሞ አይከለክልም ስላቸው አላህን በትክክል ስለማናውቀው አሉኝ። ስለዚህ የሆነ miss ያደረግነው ነገር አለ። መካ ላይ ያሉ አናቅስቶች እና ምዕራፎች ሙእሚን ነኝ ብሎ ያስብ ወይም አማኝ ነኝ ብሎ ያስብ የነበረው ሰው ላይ የሆነ ትልቅዬ ብሎን ገጥሞ ነበረ ወደ መዲና የሚወስደው። እኛ ከመሀል ነው እየጀመርን፣ ከሰላት ትጀምራለህ። ከዛ لا يؤثر فيك።
ምን ማለት መሰለህ፣ ቤት ትሰራና አትሰራ አጥር ይኖራል። ከዛ ቤቱ የምትሰራበትን energy በጀት ምናምን እንዳለ አጥሩን ያልኩህን በማስዋብ ምን በማድረግ ምናምን ጊዜህን መፍጀት ማለት ነው።
عجيب።
አጥሩ ምንድን ነው አላማው? መጀመሪያው ከመስራት በፊት ያንተ territory መሆኑን ያንተ ድንበር መሆኑን ማረጋገጥ ነው።
ማረጋገጥ፣
በዛው ነው ካርታው የሚሰጥህ ምንም የሚሰጥህ ባለቤትነቱ የሚረጋገጠው። ከዛ በኋላ ደግሞ ሰርተኸው ደግሞ እስክትጨርስ ምናምን የሆነ ነገሮች ለመሰታተርም ምናምን ጨምር ነው። ስጨርሰው ደግሞ በደንብ አድርገህም ልትሰራው ትችላለህ፣ ላትሰራም ትችላለህ። ቤቱን ለመጠበቅ ነው። ስለዚህ ከመጀመሪያው እስከ መጨረሻው ጀምሮ የአጥሩ ሚና ምንድን ነው?
ቤቱን መጠበቅ ነው።
ቤቱ ነው። ቤቱ በሌለበት አጥሩ ምን ያደርጋል?
ምን ያደርጋል?
ስለዚህ ከ foundation ኑ ነው መጀመሪያ ያለበት። አሁን ሰሞንኛ እንደውም አንድ ርዕስ ልጨምርልህ፣ ብዙዎችን shake ያደረገ ጉዳይ አለ አይደል? የኢኮኖሚ ምናምን ጉዳይ፣ የገንዘብ ምናምን ጉዳይ፣ የድህነት ምናምን ጉዳይ ማለት ነው። ስለዚህ community ው ከተዋቀረ በኋላ ከቆመ በኋላ ነው የመሰል የኢኮኖሚያዊ issue ዎች፣ aspect ኦች፣ ጉዳዮች መዲና ላይ address የተደረጉት ብሎ የሚያስብ ሰው ሊሆን ይችላል። በጭራሽ አህካሞቹ ነው መዲና ላይ እንጂ መካ ላይ ለምሳሌ ሰዎች በድህነት ልጆቻቸውን ይገሉ ነበር። መቼ ነው ልጆቻቸውን አትግደሉ የተባሉት?
መካ ላይ።
ولا تقتلوا أولادكم من إملاق نحن نرزقكم وإياهم።
وإياهم.
እዛ ነው
እሴቱ አለ እዛ
ተቀምጧል እዛ። ስለዚህ እዛ የተቀመጠውን እሴት ያህንን ማዕሪፋ ያህንን value እሴት እንዴት ነው protect የማደርገው ወይ ደግሞ እንዴት ነው ይበልጥ enrich የማደርገው ያህንን ማለት ነው። እና ለዛ የተዘጋጁ ናቸው። ምንም ጥያቄ የለውም። له أهميته ያህም ነገር ራሱ ማለት ነው። ግን በሀገርኛ አባባል ከፈረሱ ጋሪው ሲቀድም ግን
አሁን ያለው አይነት ውጥንቅጥ
ይፈጠራል። Exactly። እና አሁን ያልከውም ሰው ከዛ አንጻር ይመስለኛል ጉዳዩን ያነሳው።
በጣም ጥሩ። So የመካ እና የመዲና አናቅስቶችን difference እያየን ነበር ወይም ምዕራፎችን። ከነዚህ መካከል ብዙ ጊዜ ኢማንያት ላይ ያተኩራሉ አለን፣ አጫጭር ናቸው አለን፣ ተሐዲ አላቸው፣ የሙግት ፉክክር አላቸው። እስኪ አምጣ እንደዚህ የሚል ሀሳቦች አሏቸው የመካ አንቀጾች ማለት ነው። የመዲና አንቀጾች ደግሞ እስኪ በተቃራኒ ሀሳቦች እናንሳ። ደግሞ እነሱ ላይ በብዛት ያለው ምንድን ነው?
ቅድም ያነሳናቸው ተቃራኒ ራሱ አለው። ለምሳሌ ያኛው አጭር ከሆነ ይሄኛው ረዥም ነው።
ረጃጅም
አሕካሞች ህግጋት ማለት ነው። ህግጋት ይሄን አድርጉ አታድርጉ in detail በሰፊው የሚደረጉባቸው ናቸው። አዲስ ግን community ተፈጥሮ የለ ወደ መዲና ሲሄዱ ረሱል ዓለይሂ ሰላቱ ወሰላም እዛ መጥሩድ ነበሩ፣ የተባረሩ ነበሩ። ምንም لا شأن لهم በጣም አሳዛኝ ነበርና አላህ ሱብሓነሁ ወተዓላ ሱረቱል አንፋል ላይ የሚለው አለ አይደለ? ويمكرون ويمكر الله والله خير الماكرين ليثبتوك أو يقتلوك
أو يخرجوك ويمكرون
ويمكر الله والله خير الماكرين። በቃ ምንም ማድረግ የማይችሉበት moment ላይ ደርሰው ነው ወደ
መፈናፈኛ ሰጥቷቸው ነበር።
ግን መዲና ሲገቡ ሱብሃንአላህ ማለት እሳቸውን በመቀበል ኢዕቲዛዝ የሚሰማቸው እንደጠነከሩ feel የሚያደርጉ ሁሉ ነገራቸውን፣ ቤታቸውን፣ ልባቸውን፣ ሁሉ ነገራቸውን ከፍተው የተቀበሏቸው ሰዎች ነበሩና ሁሌም ቢሆን ይሄ አይነት ስሜት በሚኖርበት ሰዓት ላይ ሰዎች በግልጽ አያጠቁህም። አንተን አለሃ ሰነድ አለሃ መደገፊያ አለ።
ሰነድ አለ፣
ለዛ ነው እንግዲህ ፖለቲካ በዛብኝ እንዳትለኝ እንጂ ሰዎች ምንም ይሁን ቁጥራቸው ይብዛ በመካከላቸው ይሄ አንድ የሚያደርግ ነገር እስከሌለ ድረስ ቁጥር ናቸው። ሚሊዮን ቢሊዮን የሆኑ ግን ሀሳብ ኖሯቸው አንዱ ከሌላ ጋር ተደጋግፎ አንድ ሆነው የሚሄዱ ከሆነ ግን ሁለቱም ሶስቱም ሚሊዮኖች ናቸው። ይሄ ዋህዳው የሚባለው ነገር ማለት ነው።
አንድነት፣ መግባባት፣ መዋሃድ
መግባባቱ ማለት ነው። ይህ መግባባት ደግሞ እንትን ላይ የተመሰረተ መግባባት ነው። ይሄ ቅየም ላይ value ላይ ይሄ ዱንያዊ የሆኑ ጉዳዮች ላይ የተመሰረተ ነገር አይደለም። እና ويؤثرون على أنفسهم ولو كان بهم خصاصة የተፈጠረው يحبون من هاجر إليهم ولا يجدون في صدورهم حاجة ወደ እነሱ ሲመጡ እንዴት ነው አንተ ከዛ ነገ ሄደልኝ ትላለህ እንግዳ እንጂ
ولو كان እዚህ መጣ ትወደዋለህ ውይ በመጣልኝ ትላለህ ችግር ያለበት ሰው እንጂ የሆነ ክብር ምናምን እኮ ያለው ቢሆን እሺ ነገ ምናምን ትላለህ ትችለዋለህ።
በመጣልኝ ትላለህ። በግልጽ attack የሚያደርግህ የለም። ስለዚህ ምን ይፈጠራል? በውስጥ of course ሁሌም ጠላትነት ይኖራል። بين الحق والباطل ሁሌም እንትኑ ይቀጥላል፣ ሲራዑ ይቀጥላል። እና በድብቅ የሚያጠቁ ይመጣሉ። መናፍቃን የምንላቸው ከፍ ይላሉ። የመዲና ሱወሮች አንዱ ሌላኛው feature ኣቸው ሙናፊቆችን deal ማድረግ ይጀምራሉ።
ያጋልጣሉ።
ማጋለጥ ሙናፊቅ የሚባል community አለ ማለት ነው።
አስመሳይ የሆነ
አስመሳይ የሆነ ማለት ነው። ያው እንትን ነው يظهر الإسلام ويبطن الكفر እና አብደላህ ኢብኑ ኡበይ ኢብን ሰሉል ያ ነበር ሚናቸው። ዑመር ኢብኑ ኸጣብ እኮ አብደላህ ኢብኑ ኡበይ ኢብን ሰሉል ሞቶ ሊቀበር ሲል ረሱሉ ዓለይሂ ሰላቱ ወሰላም ሊሰግዱበት ሲሄዱ ደነገጠ እኮ።
እንዴ እንዴት አለ
ማለት እንዴት እሱ ላይ ከዛ ዘረዘረ ታሪኩን እንዲህ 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 ይሄን ሲያደርግ የነበረን ሰው ማለት አቡ ጃህል ምን አጠፋ የሚያስብል አይነት ማለት ነው።
ይሄን አድርጎ ይሄን አድርጎ
ሐቂቃ አቡ ጃህል እኮ ማለት በግልጽ ነው ሲያደርግ የነበረ ወላሂ استغفر لهم أو لا تستغفر لهم
በግልጽ ነው إن تستغفر لهم 70 مرة فلن يغفر الله።
አላህ ምንም ይሄ ተነግሮኛል ግን አሉ ሱብሃንአላህ እንደው ከዚህም በላይ እስትግፋር ከሰባ በላይ እስትግፋር አድርጌ እንደሚማርለት ባደርግ ባቅ እስትግፋር አድርግለት ነበር።
አላህ አላህ አላህ
ረሱል ዓለይሂ ሰላቱ ወሰላም ሐቂቃ
ረሕማቸው ወላሂ አላህ የሚደንቅ ነው። ሀታ ሄዶ ولا تصل على أحد منهم مات أبدا ولا تقم على قبره እቺ ስትወርድ ነው እንደውም
ከዛ በኋላ ይሄ የቁርአን አያ ወረደ እና እነዚህን ሙናፊቆች በደንብ በስነ ስርዓት ይሄ ምክንያቱም አንድ ሙስሊም የሙናፊቆች መኖርና አለመኖር ከነሱ ጋር ብቻ አይደለም የሚገናኘው፣ حال الأمة الإسلامية ጋር ይገናኛል። ያለንበትን level ይነግረናል። ቴርሞሜትር ነው የምናውቅበትን level ነው። በምን ያህል ሙናፊቅ ከሌለና ነገሮች ሰዎች በግልጽ ከሆነ attack የሚያደርጉ በጣም አህወነን ማለት ነው።
በጣም normal ነው፣
ወድቀናል ማለት ነው። ምን ማለት ለምን ይደበቃል? አንተን እንትን ለማድረግ ይሄ እንደዚህ መስደብና ማንጓጠጥ እየቻለ የፈለገው ማድረግ እየቻለ የረሱል ዓለይሂ ሰላቱ
ሙናፊቆች መኖር የኡማው ጥንካሬ
በሌላ መልኩ ይህ እንዳለ ማለት ነው። Of course ለሱ ለራሱ መውሰድ ያለብህ ጥንቃቄ አለ ራሱን የቻለ ማለት ነው።
ግን ጥንካሬ አለ ማለት በግልጽ ሊያጠቃ ስላልቻለ ነው።
ጥንካሬ አለ ማለት ነው። ስለዚህ እኛን በሌላ መልኩ አንድ መስታወት ነው የምናይበት ማለት ነው። እና ያን ደግሞ እንዴት ነው deal የምናደርገው? የመካ የመዲና ሰዎች በደንብ እንዴት ያነሳሉ። ይሄ አንደኛው ከሙናፊቆች ጋር የተገናኘው እሱ ነው። ሌላኛው ሌላም አዲስ community ረሱል ዓለይሂ ሰላቱ ሰላም ተቀላቅለዋል መዲና ውስጥ። በተለምዶ ወሲቀተል መዲና የሚባል አንድ treaty አለ፣ ስምምነት። መዲና ሲገቡ ከዛ ውስጥ ከነበሩ ሶስት አይነት ማህበረሰቦች ጋር ያደረጉት ውል ማለት ነው። የመጀመሪያው بين المسلمين فيما بينهم بين المهاجرين والأنصار ማለት ነው። እንዴት ነው ያለውን ነገር ማለት ነው። ሁለተኛው مع اليهود እዛ ውስጥ የነበሩ የአህለል ኪታብ የነበሩ ሰዎች ማለት ነው። እንዴት ነው ከነሱ ጋር የሚኗኗሩት?
ከአይሁዶች ጋር በዋናነት።
ከአይሁዶች ጋር።
ከዛ ደግሞ ሌሎች ደግሞ ዘላን አረቦች ሙሽሪክ ሆነው እዛ ውስጥ የነበሩ ነበሩ እኮ። አጠቃላይ ግን የመዲና ነዋሪዎች ናቸው እዛ ውስጥ ነው የሚካተቱት። እነዚህ ነጥቦች እዛ ውስጥ አሉ። ስለዚህ የአይሁዶችን ዚክር የምንሰማው በደንብ መዲና ላይ ነው። እዛው ጎረቤት ናቸዋ። በዋነኛነት ሶስት የአይሁድ group ኦች ነበሩ፣ በኑ ቀይኑቃ፣ በኑ ነዲር እና በኑ ቁረይዛ። በኋላ ላይ
በጣም አቅም የነበራቸው ናቸው።
በደንብ አቅም የነበራቸው ነበሩ። ለምሳሌ እንደው የእንትኖችን of course በኋላ ላይ አላህ ሱብሓነሁ ወተዓላ መጥፎ ኺዚ አከናንቧቸው እንትናቸው end up አደረገ እንጂ የበኑ ነዲሮችን እኮ አቅም የምታየው መች ነው? ከተባረሩ ከወጡ በኋላ፣ ያኛውን ወንጀላቸውን ከሰሩ በኋላ አሕዛብን ማን ነው orchestrate ያደረገው? ወጥተው እነሱ እኮ ናቸው 6,000
አረቢያን በአጠቃላይ አስሰው።
10,000 ጦር፣ 6,000 ከቁረይሽ፣ 4,000 እዛው አካባቢ ከነበሩ ዘላን ሙሽሪክ ቁረይሾች ማለት ነው። አንድም ሰው contribute አላደረጉም አይሁዶቹ የሚዋጋ። ጉዳዩን ግን orchestrate ያደርጉ የነበሩት ግን እነሱ ናቸው። وهذا ما يفعلونه حاليا على فكرة። ማለት በቃ ነገሩን እንዳለ ከ planning እስከ execution ማለት ነው። ግን ፊት ለፊት front ላይ ግን አታገኛቸው። አንደኛ እዛ ሙሽሪኮች ጋር ሄዶ መካ ሄዶ ማሳመን፣ ዙሪያ ያሉትን አረቦችን ማሳመን። የሆነ ሰዓት ላይ እኮ መካ መዲና ተከባ በአሕዛብ፣ አንድ side ቀረ። የሆነኛውን ተፈጥሯዊ ይሄ በምዕራብ ምናምን በኩል ያለውን ተፈጥሯዊው ጂኦግራፊው ራሱ ይከልላቸዋል፣ አይመችም በዛ በኩል የሚመጣ። ስለዚህ በዛ በኩል አሚን ነው። በአንደኛው በኩል ምን አደረጉ?
ኸንደቁን ቆፈሩ።
ኸንደቁን ቆፈሩ። በዚህ በምስራቃዊ ደቡብ በኩል ግን በኒ ቁረይዛዎች ነበሩ።
አለ።
ከዛ የበኑ ነዲር መሪ ሑየይ ብኑ አሕጠብ፣ ያው በኋላ ላይ ከሞተ በኋላ የእሱ ልጅ ረሱል ዓለይሂ ሰላቱ ወሰላም ያገባታል ሰፊያ፣ ላከበት ለበኒ ቁረይዛ መሪ ማለት ነው። ምን ሊያደርጉ ሊያደለ ከአንተ ምንም አንፈልግም፣ ምንም አንፈልግም፣ በዛ በኩል ስንመጣ ብቻ ክፈትልን መንገዱን ብቻ። ከመሐመድ ምንም መጥፎ ነገር አይቼ አላቅም ዓለይሂ ሰላቱ ወሰላም፣ ምንም መጥፎ ነገር አይቼ አላቅም እና በዚህ ሰዓት ላይ እንዲህ አይነት ክህደት ልፈጽም አልችልም። ስለዚህ እንዲህ አይነት ነገር ልቀበልህ አልችልም። ቃል ኪዳኔ ላይ ነው ያለሁት ከእሱ ጋር፣ መዲናን መጠበቅ የሁለታችንም ኃላፊነት ነው፣ የሱ ብቻ አይደለም ማለት
له ما لنا وعليه ما علينا የሚል ጉዳይ ነው።
ስምምነቱ ያ ነበር። Exactly። የመዲና ጠላት የሁሉም ጠላት ነው። የሙስሊሞች ጠላት የአይሁዶችም ጠላት ነው። የአይሁዶች ጠላት የሙስሊሞች ጠላት ነው።
ሙስሊሞች ጠላት።
للدفاع عن اليهود እንሞታለን፣ ለእነሱ ለመከላከል መሞት ስምምነቱ አንድ አካል Exactly፣ unless የሆነ ሙኻለፋ ካልተፈጠረ በቀር።
አንድ አካባቢ እስከኖርን ድረስ።
ከዛ የሑየይ በጣም ሱብሃነላህ ኸቢት የሆነ ሰው ነው። በጣም በተለያየ መልኩ አድርጎ አሳመነው።
Lobbying በቃ
በሚገርም ሁኔታ ተመላልሶበት በሆነ በክብሩ መጣበት፣ በክብሩ መጣበት እና even አላስገባም አለው። ማለት አንተ ጋር አላወራም ሲለው አይ ምግብ እንዳንበላበት ነው ቤቱ። የአንድን ትልቅ ጎሳን መሪ ማዋረድ በጣም ክብረ ነክ የሆነ ነገር ነው። የሆነ ምስኪን ምናምንን አይደለም እንደዛ ያናገረው። አስገባው። ሲያስገባው እንደምንም ችሎ እንትን አደረገው እና ይህን ሁሉ ሲያደርጉ የነበሩት አይሁዶቹ ናቸው።
አሳምነው።
ይህንን ሚና ሲወጡ የነበሩት የማቀናጀቱን ምን የማድረጉን ማለት ነው።
እንደውም በቁጥር ስድስት ምናምን እኮ ናቸው ነው የሚባለው። ራሱ በጣም ጥቂት ናቸው።
ስድስትም ከሞሉ ነው።
ከሞሉ ነው። በጣም በቃ ርዑስ ናቸው፣ ግን ትንሽ ናቸው።
ግን ደግሞ ኸጠራቸው አክበር ነው።
አክበር።
እንደው አላሁ ስብሐነ ወተዓላ ቢፈድሊሂ ረሱሉን ዓለይሂ ሰላቱ ወሰላም ሰበብ አድርጎ እስልምናን ይዘው መካ መዲና ሲገቡ አንድ አድርጓቸው ሱረቱ አሊ ኢምራን ላይ واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم። ምንድን ነበር የአላህ ኒዕማ?
إذ كنتم أعداء بين
إذ كنتم أعداء فألف قلوبكم፣ ጠላቶች ነበራችሁ አለ። ልክ በይዓተል ዐቀባ አታኒያ ላይ ወይም ኡላ ላይ ሊሆን ይችላል ካልተሳሳትኩኝ፣ ከመዲና የመጡት ሰዎች ረሱሉን ዓለይሂ ሰላቱ ወሰላም ሲያገኟቸው ምንድን ያሉት? ይሄ ነብይ ማለት እነዛ አይሁዶች የሚዝቱበት ነው፣ እናንተን ይመጣል፣ ጊዜው ቀርቧል፣ ከሱ ጋር ሆነን سنقتلكم قتل عاد وإرم፣ ረሚም ነው የምናደርጋችሁ እያሉ የሚዝቱበት ነው። ስለዚህ እንቀበለውና ቶሎ ጨዋታውን እንገልብጠው አሏቸው። Majority ናቸው አረቦቹ፣ ይሄ አውስና ኸዝረጆቹ ማለት ነው። በጣም የ minority minority ናቸው አይሁዶቹ፣ ግን በጣም influential ናቸው። ምንድን ነው ብለህ በምትልበት ሰዓት ላይ በሁለቱ መካከል እሳት እፍፍ እያሉ ነው የሚኖሩት፣ አንድ እንዳይሆኑ ማለት ነው። ታምናለህ? 100 ዓመት የዘለቀ ጦርነት አለ። በምንድን ነው የተቀሰቀሰው ብለህ ስታስብ እዚህ ግባ በማትባል የግመል ምናምን ሽኩቻ ማለት ነው። እና ልክ አንድ የሆኑ ሲመስላቸው ያኔ ነው ዛቻውን የሚያመጡት፣ ኃይል እንደማይሰማቸው። ከዛ በዘለለ ግን መኖራቸውን እዛ ውስጥ ያላቸውን ዘላቂ ኑሮ ያስተካክሉ የነበሩት በእነሱ ልዩነት ላይ ነበረ።
የእነዚህን አካላት ሌላኛውን community ደግሞ በዋናነት እያብራራ የሚገልጸው የመዲና
Definitely አይሁዶችን በስነ ስርዓት ማለት ኸጠራቸውን፣ ማንነታቸውን፣ ስትራቴጂያቸውን ተመለሰ ማየት ነው ቁርአንን። ቁርአን እንዴት ነው አይሁዶች እንዴት ያደረገው? እንዴት ነው ወስፍ ያደረጋቸው? እንዴት ነው ረሱል ዓለይሂ ሰላቱ ወሰላም ተኸጢ ያደረጉት?
ያለፈው منهاج القرآن።
على منهاج القرآن ነዋ። ምክንያቱም ረሱል ዓለይሂ ሰላም የሚያደርጉት ነገር እንዳለ ዋህይ እኮ ነው፣ ተግባር እኮ ነው። ቁርአንን ተጥቢቅ እያደረጉት እኮ ነው። እንዴት ነው ያደረጉት? نستقي منه دروس።
ሌላኛው መለያ ነው ማለት ነው። እንደው ጉዳዩ እኮ ዑለሞቹ ያሰፉታል፣ ከዚህም በላይ መሄድ እንችል ነበር። እንደው ግን እንደ መውጫ አንድ ጥያቄ ልጠይቅ፣ personal የሆነ ጥያቄ። ما هو أثر القرآن في حياتك؟
ወላሂ እንዲህ ይሄ ተሰኑዕ እንዳላደርግብህ ማለት ከቁርአን ጋር ያለ ህይወት ነው ይህን ጥያቄ እንድትመልስ የሚያደርግህ። እንደ በጣም እንዲህ ከቁርአን ጋር የቀረበ ህይወት አለኝ ብዬ አልልህም። I feel guilty ማለት የጥፋተኝነት ስሜት ይሰማኛል ሀቂቃ ማለት ነው። ግን አነሰም በዛም የሆነ ውርድ ይኖርሃል አደለ? ያን እንትን ማለት ነውና ውርድን የቀራሁበት ቀንና ወይ ደግሞ ቀርቼ የወጣሁበትና ያልወጣሁበት ቀን definitely ቀኑ ይለያል። ይሄ ሙጀረብ የሆነ እንትን ማድረግ የምችለው ማለት ነውና እንደው ከዛ በዘለለ የግል ህይወታችን ላይ ምን አይነት አሰር አለው ለማለት እኮ መኖር አለብህና አላህ አፉ ይበለን።
አላህ አፉ ይበለን፣ አላህ አፉ ይበለን። እንግዲህ ኡስታዝ ማሜ ብዙ ብዙ ሐቂቃ የሚነሱ ሀሳቦች ነበሩ። በተወሰነ መልኩ ግን እንዲሁ በወፍ በረር ነገሮችን ከቃኘን ሰዎች ደግሞ በደንብ አስፍተው በደንብ ለማየት በደንብ ለማጥናት እድሉን ያገኛሉ ብዬ አስባለሁ። ምክንያቱም ሚዲያ ሲሆን ምናምን ማንቃት ነው፣ click ማድረግ ነው። ስለዚህ ኢንሻአላህ clicking ኡን በደንብ ሰርተናል ብዬ አስባለሁ። እንግዲህ ለ2 ሳምንት አብረኸኝ ነበርክ። ጀዛከላሁ ኸይረል ጀዛ። የ political science ምሩቅ የሆነው ሐፊዝ ወንድማችን ኡስታዝ መሐመድ ሙራድ ጋር ያደረግነው ቆይታ የተከታተላችሁትን እንግዲህ ይመስል ነበረ። ማሜ ከጊዜ ሰውተህ ስለ ቁርአን ልታወራ ሀሳብ ልታካፍል ያው ሚንበር ቤትህ ነው። ከቤትህ ከአንደኛው ክፍል ወደ ሌላኛው ክፍል ስለመጣ እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግነው።
መርሐበን ሐያከላህ ጀዛከላሁ ኸይረን።